في الحطمة وما أدراك ما الحطمة።
አቅመ ደካማ ወገኖች የሚረዱበት፣ የተረሱት የሚታሰቡበት፣ በይበልጥ ምእመኑ ለፈጣሪው ቅርብ የሚሆንበት ወቅት ነው የረመዳን ወር። ይህ ወር በህዝበ ሙስሊሙ ዘንድ ትልቅ ስፍራም ይሰጠዋል። ሀገራችን ላይ ብሎም ዓለም ላይ የተከሰተው የኮሮና ቫይረስ ወረርሽኝ ምእመኑ የረመዳን ወርን ከወትሮ በተለየ ሁኔታ እንዲያሳልፍ ግድ ብሎታል። እኛም በወላይታ ዞን ሶዶ ከተማ አቶ ሰይድ ሀጅ ሰላማና ወይዘሮ በድሪያ ከድር ቤት ተገኝተን ይህን የጾም ጊዜ እንዴት እያሳለፉት እንደሆነ ጠይቀናቸዋል።
1441ኛው ረመዳን እንግዲህ አላህ በሰላም አድርሶን በዛ መልክ ደግሞ ጎን ለጎን የተፈጠረው አስደንጋጭና አሳሳቢው የዚህ የኮሮና በሽታ ጉዳይ ደግሞ በመስጊድ ደረጃ የምናደርገውን ጸሎትም የዱዓ የሰላት ሰዓታችንን ሁሉ በቤት ደረጃ እንዲገደብ ተደርጓል። ለዚህ እንግዲህ ረመዳኑ ሰበብ ሆኖን ደግሞ ወደ አላህ እያለቀስን በቤት ደረጃ በመስጊድ ማናገኘውን የዱዓ ሰዓት በቤት ደረጃም ቢሆን እያለቀስን ይህን ረመዳን እንግዲህ በዚህ አይነት የቤት ስራ ሁላችንም ተወጥረን ረመዳኑን እንግዲህ አላህ ይቀበለን እየጾምን ነው።
ይህ ወቅት እስኪያልፍ ህዝበ ሙስሊሙ የረመዳን ወርን ጥንቃቄ በተሞላበት ሁኔታ ማሳለፍ እንደሚገባው የወላይታ ዞን እስልምና ጉዳዮች ሰብሳቢ ሀጅ ናስር የሱፍና የወላይታ አካባቢ ሸሪያ ፍርድ ቤት ቃአዲ ሼክ ጀፋር ሀሚድ ይገልጻሉ።
የሃይማኖት ምሁራን ማለት ዑለማዎች ያዘዙትን ነገር መገዛት መታዘዝ ነው። ያን መጣስ ደግሞ የፈጣሪን ትእዛዝ እንደ መጣስ ይቆጠራል። ይህን በሽታ አላህ እስከሚያጠፋልን ድረስ በጾም፣ በጸሎት፣ በዱዓ ቀን ሌሊት እየሰገደ እያለቀሰ እየተማጠነ ፈጣሪውን እንዲያሳልፈው አደራ እንላለን።
ማታ ላይ መስጂድ ላይ ተሰባስቦ መስገድ፣ ተሰባስቦ ኢባዳዎችን አምልኮዎችን መፈጸም አንዱ ግዴታ ቢሆንም የበለጠው ደግሞ ነፍስን መጠበቅ ግዴታ ነው። ስለዚህ ሁለት ነገሮች ሲመጡ የበለጠውን እናስቀድማለን ማለት ነው።
ሁሉም የህብረተሰብ ክፍል በጎ ካልሆኑ ሀሳቦች ወጥቶ ይህንን አስቸጋሪ ወቅት እንዴት ማለፍ እንደሚቻል ማሰብ ላይ ትኩረት ማድረግ እንዳለበት አቶ ሰይድ ሀጅ ሰላማ ያሳስባሉ።
እንግዲህ ለመንደር እንጨቃጨቅ የነበርን ሰዎች ለዓለም እንድንጮህ አላህ አድርጎናል። በመንደር ደረጃ ይሄ ሰፈር የኔ ነው፣ ያ ሰፈር ያንተ ነው፣ እዚህ ከዚህ አትድረስ፣ ከዚህ አትራቅ፣ ዓለም ሁሉ የሚያሳስበን አይነት ጭንቅ ውስጥ ገብተናል። ጥንቃቄውም ተራራቁ፣ ታጠቡ፣ ፊታቸውን እንዲያርጉ እያንዳንዱ ትዕዛዝ መለኮታዊም ነው ብለን ነው መውሰድ ያለብን።